አሉ። መስኮቱ ተዘግቷል። የውሰት ወይም ነጻ ዝውውሮች በበዙበት በዚህ ወር አርሰናል ኦባሚያንግን ሰጥቶ ያስፈረመው አጥቂ የለም። በላካዜት ዋና አጥቂነት ብቻ በቀሪ ውድድር እንዴት ተፎካካሪ ሊሆን ይችላል? ይሄ ነው አሁን የአርሰናል ደጋፊዎች ጭንቀት። ማን ነው የአርሰናል ፊት መስመር አስተማማኝ አጥቂ?
በቃ አሌክሳንደር ላካዜት ሊቀጥል ነው ማለት እኮ ነው።
ቢጎዳስ?
እሱ ነው እኮ።
በሌሎች የምሽቱ የመጨረሻ ሰዓት ዝውውሮች ላይም ያሏችሁን አስተያየቶች አካፍሉን ብለን አድማጮች በብዛት ተሳትፈዋል። ቅድም የጠቀስኩትን አድማጫችን ኤፊ ክርስቲያንን ጨምሮ አሌክሳንደር አይዛክ የት ምን ይሰራል አስበላኝ።
እንግዲህ አየር ሊቀበል ሊሆን ይችላል።
አይ ሊደራደርም
ሊሆን ይችላል። ያሁኑ አልተሳካም።
ሊደራደር ግን ድርድሩ
ክረምት ሊሆን ይችላል።
አልተሳካም። ከስታን ክሮንኬ ቡድን ጋር እንዲሁ በቀላሉ ይሳካል እንዴ?
ስታን ክሮንኬ
ስታን ክሮንኬ ለመግዛት፣ ዳኒ ሌቪ ለመሸጥ።
እሱማ ያው ታይቶ የለ።
አስቸጋሪዎች ናቸው።
አርቴታም ታይቶ የለ እንዴ? አርቴታ እኮ አሁን አሜሪካ ሄዶ ተብሎ ታይቷል። ግን አንድ ተጫዋች ሜጀር ሊግ ሶከር አምጥቷል። ተከላካይ የራሱ ለራሱም እኮ ያው የኮሎራዶ ራፒድስ የሚጫወት ተጫዋች ነው።
ለሚቀጥለው ዓመት
ይሄ ተከላካይ እንግዲህ አስቶን ትሬስተን ይባላል። የራሱ የስታን ክሮንኬ ክለብ ነው ሜጀር ሊግ ሶከር የሚጫወት ነው። አጥቂ አይሰጡትም
ይመስለኛል። ግን ኮሎራዶ ግን ተጫዋቹ አሁን የሚመጣ አይደለም። በነገራችን ላይ
የሚቀጥለው ውድድር ዓመቱን ሲጨርስ።
ምን አርሰናል ብቻ ግራ የገባው ማንቸስተር ዩናይትድም ነው ይላል አወቀ ማርቆስ። ራሱ ዩናይትድ መቼ ተከላካይ አማካይ አስፈረመ? በዚህ ሁኔታ አራት ውስጥ ገብቶ የመጨረስ እድሉ ጠባብ ይሆናል። ሲቲ፣ ሊቨርፑል፣ ቼልሲ እና ቶተናም አራት ውስጥ ገብተው የመጨረስ እድላቸው በጣም የሰፋ ነው። ቀጣይ ዓመት ዩናይትድ ዩሮፓ ሊግ ገብቶ ሲጫወት ግን በምንም መንገድ ማየት አልፈልግም ብሎናል አወቀ ማርቆስ። ቴዲ ቀለመ ወርቅ ደግሞ አርሰናል በላካዜት ብቸኛ አጥቂነት ቀሪ የውድድሩን ጊዜ እንዴት ተፎካካሪ ሆኖ ይጨርሳል ላልከው፣ እንደኔ እምነት ቡድኑ ከሊጉ ውጪ የሚፎካከርባቸው ውድድሮች ለቀሪው 17 ጨዋታ፣ ለዛውም በሳምንት አንድ ጨዋታ፣ የኤፍኤ ካፕን የጨዋታ ጊዜዎችን ለአርሰናል እረፍት ስለሚሆን እሱን ትተህ ጉዳት የሁሉም ስጋት እንደመሆኑ መጠን ዘና ብሎ ሊጨርስ እንደሚችል እምነቱ አለኝ። በሌላ በኩል አርሰናል በዚህ የዝውውር ሰዓት ከፍተኛ ተጠቃሚ ከሆኑ ክለቦች ዋነኛው ነው። የወጪ ስርዓቱን በአግባብ ያስተካከለበት ሰዓት እንደሆነ እረዳለሁ። ከዚሁ ጋር ተያይዞ በኦባሚያንግ ላይ በኦዚል የሰሩትን ስህተት አለመድገማቸው በአግባቡ እንደተማሩበት ያሳያል። በአጠቃላይ መንሱር፣ አርሰናል የጨዋታ ዲሲፕሊን ላይ መስራት ከቻለ የውድድር ዘመኑን እስከ አራተኛ ድረስ መጨረስ ይችላል ባይ ነኝ ይላል ቴዲ ቀለመወርቅ ገባል። ኤርሚ ገነር እንዲህ አለ። ሰውየው አስቂኝ ነው። ከራሱ ኪስ ወደ ራሱ ኪስ ተከላካይ አስፈርሞ ዝውውሩን አንተ ያልከውን እንግዲህ ከራሱ ኪስ ወደ ራሱ ኪስ አስፈርሞ ዝውውሩን ዘጋግቶታል።
ከግራ ወደ ቀኝ
ሰውየው ውድ ተከፋዮችን ያልሆነ ስም እየለጠፈ ከክለቡ ማሰናበት ስራ ሆኗል። ይሄ የእርሱ መገለጫዎች ሆነዋል። በምን መስፈርት ነው ኒኪቲያና ላካዜት ብቻ ያለው የአጥቂ ክፍል ኦባሚያንግን አሳልፎ ለባርሴሎና የሚሰጠው? ለኦባ 25 ሚሊዮን በደሞዝ መልክ የሚከፍለው ደሞዙን የሚከፍለውን ደሞዝ ለማዳን ብሎ ነው። ከዚህ የመነጨ ነው ይላል ኤርሚ ገነር። ስለ ስታን ክሮኤንኬ ነው ሰውየው እያለ የሚገልጸው። እንዲያውም የዲሲፕሊን ጸባይ ችግር ኖሮበት አይደለም። ቢኖርበትም እንደ ማንኛውም አውሮፓዊ ክለብ ቀጥቶ መመለስ ይችል ነበር። ቼልሲ በሉካኩ እንዳደረገው መመለስ ይችሉ ነበር። የአርሰናል ነገር ግን ጥሩ ጥሩ መልክ ሲይዝ ቡድኑ ጥሩ ብቃት ላይ ሲገኙ ክሮንኬ አይወድም መሰለኝ እንዲህ አይነት ውሳኔዎችን ይወስናል ብሏል። ኒውካስልን ያየህ አምላክ ይሄን ሰውዬ ከክለባችን ንቀልልን፣ ክሮንኬ out ብሏል ኤርሚ ገነር። ኦባሚያንግን ይዞ መቆየት ደግሞ አልነበረበትም፣ የግድ መውጣት ነበረበት። ምክንያቶቹ ብዙ ናቸው። አንድ፣ ከሚኬል አርቴታ ጋር ከዚህ በኋላ በስምምነት፣ በአለቃና በምንዝር፣ በአሰልጣኝና በተጫዋች ግንኙነት፣ በአዛዥና በታዛዥ፣ በመምህርና በተማሪ አይነት ግንኙነት መቀጠል አይችልም። ከፈረንሳይ ሲመለስ የተፈጠረው ልዩነት እኛ ከሰማነውም በላይ ይመስለኛል። ዘር ነው አንዱ ይሄ ነው። አርቴታ አፍንጫውን የሚነፋ ተጫዋች የሚፈልግ አይመስለኝም። በተለይ ቡድኑ ደግሞ የተሻለ አንጻራዊ ውጤታማነት መንገድ ላይ ከገባ ያንን የሚረብሽ ነገር ፈጽሞ አይፈቅድም። Authority ውንም ማሳየት አለበት።
እዚህ ጋር ከኦባሚያን ጋር በነበረው ውዝግብ አርቴታ ተሸናፊ ሆኖ በይሁንታ ተጫዋቹን ወደ ቡድኑ መልሶት ቢሆን ኖሮ ሌሎች ተጫዋቾችም ነገ በአሰልጣኙ ስልጣን ላይ ሊነሱ ይችላሉ። ሰኞ እንድትመለስ ጠዋት 2 ሰዓት ላይ ተብለህ ሰኞ ማታ 3 ሰዓት ላይ ልትመለስ ትችላለህ። መናናቅ ያመጣል እና authority ህን፣ ስልጣንህን ወይም ደግሞ መልበሻ ቤት ውስጥ ያለውን ቁጥጥር control ህን ማጣት የለብህም። በዚህ ዘመን ያውም የተጫዋቾች power እጅግ ባደገበት፣ ከአሰልጣኙ በላይ ሊሆን ምንም ባልቀረበት በዚህ ሰዓት አርቴታ authority ውን፣ ባለስልጣንነቱን ማሳየት አለበት እና እግር ኳስ ላይ ይሄ autocracy ምንድን ነው፣ አምባገነንነት አይደለም። ይሄ ስርዓትን የማስጠበቅ ጉዳይ ነው። የመልበሻ ቤት፣ የልምምድ ሜዳ፣ የክለብ demand ኦች አሉ። Institutional demands የሚባሉ። እነዚህን ተቋማዊ demand ኦች፣ ፍላጎቶችን ተጫዋቾች የማሟላት ግዴታ አለባቸው። ሀብታም ነህ ሀብታም አይደለህም፣ ዝነኛ ነህ ዝነኛ አይደለህም አይደለም። ከክሪስቲያኖ ሮናልዶ ጀምሮ እስከ ታችኛው ገና ገና professional contract እስከፈረመው ወጣት ድረስ ሁሉም በአንድ ስርዓት ውስጥ መመራት አለባቸው። ይህን ስርዓት ደግሞ በቴክኒኩ ረገድ መምራት ያለበት አሰልጣኙ ነው። አሰልጣኙ አታድርግ እያለ የምታደርግ ከሆነ፣ ቀዩን መስመር የምታልፍበት ከሆነ ስልጣኑ አደጋ ውስጥ ይገባል። ስልጣን ስላችሁ የፖለቲካዊ ስልጣን አይነት አድርጋችሁ አትውሰዱት። የአሰልጣኝነት ስልጣኑ፣ ያ ስልጣኑ፣ ያ authority ው፣ ያ power ኡ ሲከበርለት ነው በቡድን ስራ ላይ የሚያስፈልገውን ነገር መስራት የሚችለው። አንዱ እግሩን እየጎተተ፣ አንዱ አልታዘዝም እያለ ሌላው እየታዘዘ አይሆንም። ሁሉም በእኩል በአንድ ህግ መመራት አለባቸው። ሁሉም አንዱ እየለፋ አንዱ እየተኛ አይሆንም። አንዱ ፍቃድ ወስዶ ዘግይቶ እየመጣ አንዱ ደግሞ በፍቃዱ በትክክል በሰዓቱ እየመጣ፣ አንዱ ዲሲፕሊን ጠብቆ ሌላው ሳያከብር አይሆንም። ሁሉም በእኩል ዓይን መታየት አለባቸው። ችሎታቸውም ምናቸውም ኪሳቸውም የቱንም ያህል ልዩነት ቢኖር ይሄንን authority የማስከበር ጉዳይ ነው ዘላለም የአርቴታ የኦባሚያንግ ውሳኔ። በዚህ ላይ ተጫዋቹ ወቅታዊ ብቃቱ ጥሩ አይደለም፣ ወርዷል። በጣም ወርዶ ሳለ አርሰናል ደግሞ እንዴ ምን ይሄን ያህል ጥቅም አይሰጠኝም እኮ ይሄ ሰውዬ፣ በየሳምንቱ ግን 350 ሺህ ፓውንድ ይገሸልጠኛል፣ ያውም እንደ ክሮንኬ አይነት ገንዘብ ላይ
ቆንጠጥ ያለ ሰው።
እንደዚህ አይነት ሰው በባለቤትነት ይዞት ማስላቱ አይቀርም። መቀነስ መጨመሩ፣ ጥቅምና ጉዳቱን ከሚያወጣው ወጪ ጋር መመርመሩ። ይሄ ታዲያ ከላይም ጫና ያመጣል። በቃ ማንጠቀምበት ከሆነ ይህን ተጫዋች ብንሸጠውስ? ያኔ አርቴታ እንዲህ ሲባል ኧረ ሽጡት ነው የሚለው። ሽጡት ወይም አዘዋውሩት፣ በቃ ከኔ ብቻ ገለል ይበልልኝ። አለበለዚያ ውድ አድማጮች ትልቅ ተጫዋች ስም ያለውን ዝነኛ ስፖርተኛ በቡድናችሁ ውስጥ ይዛችሁ ተጠባባቂ ብታደርጉት፣ ከተጠባባቂ በታችን ብታደርጉት ሁል ጊዜ መጥፎ ርዕሰ ዜና መፍጠሩ አይቀርም። በሜሱት ኦዚል አይታችኋል። የኦዚል ደጋፊዎች በኦዚል ትዝታ፣ በኦዚል አድናቆት የሚታወቁ የአርሰናል ደጋፊዎች በአርሰናል ላይ፣ በክለባቸው ላይ፣ በክለባቸው አመራሮችና በአሰልጣኙ ላይ ጥርስ ነክሰዋል። አይደለም? አጨራረሱ እንዲህ መሆን አልነበረበት ወይም ይሄ ጥርስ መንከሳቸው ደግሞ ሚዲያው ሁሌ አርሰናል ከኒውካስል ጋር ሴንት ጄምስ ፓርክ ላይ ሲጫወት ሜሱት ኦዚል ለንደን ከሚገኘው መኖሪያ ቤቱ ሳሎን ነበር ሲመለከት የነበረው። ያልተጎዳ ተጫዋች፣ ያልታመመ ተጫዋች ከ squad ኡ ውጭ ሆኖ ዘላለም እንደዚህ አይነት ዜና ይሰራባል፣ ይረብሻል። አሰልጣኙ እንዳይረጋጋ ነው የሚያደርገው። ሌሎች ተጫዋቾችም ነገ ዕጣ ፈንታችን ይሄ ሊሆን ይችላል ብለው እንዲያስቡም ነው የሚያደርገው። ኦዚልን የሚያክል ትልቅ ተጫዋች እንዴት እንደው አያሰልፈው፣ ግን ከ squad ውጭ ተደርጎ የመዘዋወሪያ መስኮት እስኪከፈት ድረስ ሳሎኑ ቁጭ ብሎ ሲጠብቅ፣ ከቡድኑ ጋር በቃ ልምምድ አትሰራም ተብሎ ለብቻው ልምምድ ሲሰራ ወይም ደግሞ አይጫወትም ግን ናና ስራ ከኛ ጋር እየተባለ ዝም ብሎ ሲሰራ እስቲ አስቡት። የሚፈጥረው ርዕሰ ዜና ቡድኑ እንዳያረጋጋ ነው የሚያደርገው። ኦባሚያንግም ቢቆይ በ squad ዝርዝር ውስጥ ኖሮ ግን ከተጠባባቂ በታች ሆኖ ቢቆይ ልክ እንደዚህ አይነት ነገር ነው የሚፈጠረው። የት ነው ያለው ኦባ መባሉ አይቀርም። ያለ አገልግሎት ነው 350 ሺህ በሳምንት የሚከፍለው መባሉ አይቀርም። ያውም ልክ ከክሮንኬ የባሱ ናቸው የብሪቲሽ ሚዲያዎች ገንዘብን በተመለከተ። ኦባሚያንግ እንዲሆነ ከሚሉ 350 ሺህ ፓውንድ በሳምንት የሚከፈለው ኦባሚያንግ
ገንዘቡን እየጠቀሱ
እየተጫወተ አይደለም ነው የሚሉ፣ ገንዘቡን እየጠቀሱ ከገንዘብ ጋር ነው ቅጽል የሚለጠፍልህ።
ያሳጥቷል። በአቋም እንኳን ሜዳ ላይ ስታጣ አቋምህ ሜዳ ላይ በጣም በቃ ይህን ያህል ፓውንድ እየተከፈለው ግን ሜዳ ላይ አይነት ነገር ነው። በቃ ብዙ ነገር አንተን ለማሳጣት።
አዎ፣ ኦስማን ዴምቤሌ ወደ ፕሪሚየር ሊግ ክለቦች ሊዘዋወር ይችላል የሚል ነገር ነበር ሰሞኑን አይደል? እስቲ ዘገባዎችን መጀመሪያ የሚያስታውሱ ከሞናኮ ወደ ባርሴሎና የተዘዋወረበትን ሂሳብ ርዕሱ ላይ የሚለጥፉልህ አብሮ የሚቀጥሉት እና እንዲህ አይነት ነገር ስላለ የኦባ መቆየት ቢቆይ እንኳን ለአርሰናል አደጋ ነበረው። አጥቂ ባይኖረው እንኳን ነው ረባሽ ነው። አንደኛ ተጫዋቹ አሰልጣኙ አይጠቀምበትም። በቃ ቁርጥ ብሎለታል። ዘገባዎችን ስትመለከት እንደዛ ነው የምትረዳው። እና ትናንትና ምን ተፈጠረ? ይህ ተጫዋች ወደ ካታሎኒያ ዋና ከተማ ባርሰሎና በግል አውሮፕላን ከገባ ቆየ። ትላንት አይደለም የገባው፣ ቀደም ብሎ ገብቷል። ከባርሴሎና ጋር ለሚኖረው ድርድር እንደሆነ ግልጽ ነው። አንዳንድ ዘገባዎች ትንሽ ከዚህ የተለየ መረጃ ይሰጣሉ። ቀድሞ በዛ ሰዓት መግባት ነበረበት ወይ? አርሰናልና ባርሰሎና ያልፈቱት በጣም ትልቅ የፋይናንስ ጉዳይ እያለ መብላቱን ሳያውቅ እጁን የታጠበው ወደ ባርሰሎና መብረር ነበረበት ወይ? ተቻክሎ ነው ይህንን ያደረገው፣ ማድረግ አልነበረበትም የሚሉ ዘጋቢዎች አይቻሉ፣ ለጉዳዩ ቅርበት ያላቸው። ግን ምንም ሆነ ምን ቀድሞ ገባ፣ ሄደ፣ የሕክምና ምርመራ አረገና ከዛ የክለብ ክለብ ግንኙነት የክለብ ክለብ ስምምነትን ነበር ሲጠብቅ የነበረው። ኦባሚያንግ ለባርሴሎና ያስፈልጋል ተብሎ ታምኖበታል በነ ቻቪ። ኦባም ራሱ ወረ ባርሴሎናን አግኝቼ ነው እንዴ ፈልጋለሁ ዝውውሩን ብሎ ሄዷል ወደዛ። ያልተፈቱ የፋይናንስ ጉዳዮች ቢኖሩም እሱ የሕክምና ምርመራ አድርጎ ሌሎች የወረቀት ስራዎች እስኪጠናቀቁ የደሞዙ ጉዳይ ማን ይክፈለው የሚለው ነገር ውሳኔ እስኪያገኝ ድረስ እጁን አጣምሮ ዜናውን ሲከታተል ቆየ። ከዛ ትላንትና እስከ 10 ሰዓት አካባቢ በእኛ ሰዓት አቆጣጠር ተጫዋቹ ወደ ባርሰሎና የሚያደርገው ዝውውር ጫፍ ላይ መድረሱን ሲዘገብ ነበር። ከዛ ወደ 11 11 ተኩል አካባቢ አንድ ሰበር ዜና መጣ። የኦባሚያንግ የባርሴሎና ዝውውር ከሸፈ የሚል። ዝርዝሩን ስትመለከት ብዙ ነው። በተጨማሪ ኦባሚያንግ አጥቂ ይፈልጋል ዣቪ እና አንሱ ፋቲ እየተጎዳበት ነው፣ ቡድኑ አጥቂ ያስፈልገዋል ብሏል። ኦባሚያንግን ፈለገ። ኦባሚያንግ ለባርሴሎና ወቅታዊ የፋይናንስ ችግር መፍትሄ ሊሆን ይችላል። ይህን ጊዜ ሊያሻግር ይችላል በችግር ጊዜ። ስለዚህ ቻቪ ኦባን እፈልጋለሁ ቢልም ግን የባርሴሎና የፋይናንስ አስተዳደር ደግሞ እንዴት አድርገን፣ ምክንያቱም አርሰናል 350 ሺህ ፓውንድን እኔ አልከፍልም አንተ ክፈልና፣ ግን የዝውውር የውሰት ዝውውር ሂሳብ አልጠይቅህም፣ ውሰደው ኦባሚያንግን ግን ክፈል ደሞዙን። እንዴ ይሄም አይሆንም፣ 350 ሺህ እኔ በሳምንት አልከፍልም፣ አልችልም፣ አቅም የለኝም አለ ባርሰሎና። በዚህ ምክንያት እንግዲህ አውስቶ ተባባሉ። ለዚህ ነው 11 ተኩል ላይ ከሸፈ የተባለው። ከዛ እንዲያውም ከአንድ የአርሰናል እውቅ ደጋፊ ጋር እዚህ ሀገር እዛ አካባቢ በስልክ ስናወራ ነበር። ይሄን ነገር ጠየቀኝና ከሸፈ፣ ግን በመጪዎቹ ሰዓታት እስከ እኩለ ሌሊት ድረስ በአዲስ ሀሳብ እንደገና ሊያገረሽ ይችላል። ይሄ ነገር ከሸፈ ማለት በቃ እስከ ወዲያኛው ድረስ ተዘጋ ማለት አይደለም። መስኮቱ እስኪዘጋ ድረስ መጠበቅ ያስፈልጋል። 11:30 ላይ ከሸፈ ብሎ ዜና ያወራው ሚዲያ ማታ 6 ሰዓት ላይ ለዝውውር ተስማሙ ቢል ውሸት አይደለም፣ እርስ በርሱ አይጋጭም። የዝውውር የተጫዋቾች ዝውውር የመስኩ ባህሪ ይቀያየራል።
ባህሪው ነው።
አሁን ነው ይባላል፣ በኋላ ሌላ ሀሳብ ይመጣል። ምክንያቱም አንድ ጫማ ልትገዛ ሱቅ ገባህ፣ 900 ብር ክፈል አለህ። አይ 900 ብርማ አይሆንም፣ ቀንስልኝ ቀንስልኝ። አይ አይቀንስም፣ ቀንስልኝ፣ ግድ የለህም ቀንስልኝ። በቃ እሺ እኔ ወድጄዋለሁ፣ እኔ 750 ብር ብከፍል ያዋጣኛል ብለህ ትሄዳለህ።
700
ከሰዓታት በኋላ በዛ በኩል አንተ ስታልፍ ና እስቲ ና በቃ እሺ ውሰድ በ750 ይላል። ስለዚህ መጀመሪያ ላይ ሁለቱ ገዢና ሻጭ አልተስማሙም ተብሎ ዜና ሊሰራ ይችላል። በኋላ ደግሞ እንደገና በ750 ተስማሙ ተብሎ ዜና ሊሰራ ይችላል። ይሄ ነው ልዩነቱ እንጂ የዜና ውሸት አይደለም። ዜናው ትክክል ነው፣ ተቀያያሪ ነው። መስኮቱ እስኪዘጋ ድረስ እንደዚህ መለዋወጡ አይቀርም። እና አሁን በኋላ አርሰናል ሌላ ሀሳብ አመጣ መሰለኝ። በቃ ውሰቱ ይቅርና ውሰዱት በነፃ። በቃ አርሰናል በዛም በዚህም ኦባሚያንግን ማስወገድ ነው የፈለገው። አሁንም ኦባን በነፃ ቢያጣው እንኳን አርሰናል ያተርፋል። አስቡት፣ አርሰናል ማትረፉ አይቀርም። ከደሞዙን ደሞዙን slash ያደርጋል።
ከመቀነስ አንጻር
በቃ የደሞዝ ወጪ አይኖርበትም። እና ዘገባዎች እንደሚያሳዩት ከካታሎኒያም ከብሪቲሽ መገናኛ ብዙሃንም መረዳት እንደሚቻለው አርሰናል በዚህ ተስማማ፣ ግን ኦባሚያንግን ታደንቁታላችሁ። ለስፖርታዊ ጉዳዩ ትኩረት እንደሰጠ የሚያሳይ ነገር አለው ከፋይናንሱ ይልቅ። ታስታውሳላችሁ፣ ሳሙኤል ኤቶ ወደ አንዚ ማካችካላ ሁሉ ሄዶ ነበር 600 ሺህ ፓውንድ ደሞዝ በሳምንት ለማግኘት ትልልቅ ክለቦችን ትቶ። እዚህ ጋ ምርጫው ከባድ ነው። ደለብ ያለ ገንዘብ እዚህ ጋር ያስገኝልሃል፣ ግን ዓለም አቀፍ ትኩረት የለውም፣ ትረሳለህ እዛ ሊግ ከሄድክ፣ ልክ ቻይና ሊግ ሲሄዱ እንደነበሩ እነ ኦስካር ታስታውሳቸዋለህ።
ብራዚላዊ
ቼልሲ ያን የመሰለ ተጫዋች ቻይና ገባ፣ ጠፋ። በቃ ማለት ከሚዲያው ከዓለም አቀፍ ሚዲያው ጠፋ።
ጠፋ ጠፋ።
ግን አሁንም ብዙ ገንዘብ እያገኘ ነው በዛ ኮንትራት ያለው ወይም አግኝቷል። እዚህ ጋር ግን ኦባሚያንግ ወደ ሳውዲ አረቢያ አልሂላል በውሰት የቀረበለትን ኮንትራት ተቀብሎ ቢሆን ኖሮ 350 ሺህ ፓውንዱን የአርሰናልን አሁን ያለውን የነበረውን የኮንትራት ክፍያ በአረባዊቷ ሀገር ያገኝ ነበር። ሊጉ ግን አውሮፓዊ ሊግ አይደለም። እኔ በአውሮፓ መቆየት እፈልጋለሁ፣ እሱ ነው የሚሻለኛል። ባርሰሎና መጣና ና እኔ ጋ ሲለው እሺ እንዴ ባርሳን የሚያክል ትልቅ ክለብ አለ። ግን ኦባሚያንግ እዚህ ጋር መስዋዕትነት መክፈል ነበረበት። የፋይናንስ መረጃዎች እንደሚያሳዩት አሁን ከባርሴሎና ጋር የተስማማው በአመት 2 ሚሊዮን ዩሮ ደሞዝ ብቻ ሊቀበል፣ 2 ሚሊዮን ዩሮ ብቻ። በአርሰናል ቆይቶ ቢሆን ውድ አድማጮች፣ ወይም ወደ ሳውዲ አረቢያ አልሂላል ተዘዋውሮ ቢሆን ኖሮ 9 ሚሊዮን ዩሮ ነበር በአመት የሚያገኘው። ልዩነቱ ወደ 7 ሚሊዮን ዩሮ መስዋዕትነት ከፍሏል ማለት ነው።
7 ሚሊዮን
ከስፖርታዊ ጥቅም አንጻር በአውሮፓ መቆየት ይሻላል። የ32 ዓመቱ ኦባሚያንግ ውሳኔም ይሄ ነው። ባርሴሎና ውስጥ ደሞዝ ካልቀነስክ አይሆንም። እንደ ቀድሞ ለሱፐርስታሮች የተቀናጣ ደሞዝ የሚከፍል ክለብ አይደለም። ይህን ዘመን ለመሻገር አሁን በዚያም በዚህም አዳዲስ ቀመሮችን እያመጣ በብልጣብልጥ የፋይናንስ አስተዳደር የችግሩን ጊዜ እያለፈው ነው ፀሐይ እስኪወጣለት ድረስ። እነ ጆሴፕ ባርቶሜዮ የፈጠሩት ያ ቀውስ እስካሁን ድረስ እንግዲህ ለነ ዣቪ ተርፈዋል።
ቀውስ ነው እንግዲህ።
የዴምቤሌን ጉዳይ እንዴት ነው የሚያደርጉት? ህግ ነው፣ ምንም ሊያደርጉት አይችሉም። የበለጠ እንደገና ደሞዝ ይቀንስ ሲሆን አላውቅም። ድርድሩ በኋላ እንግዲህ መረጃዎች ይወጡ ይሆናል። አሁን ግን ኦባ ከባርሴሎና ጋር ስምምነቱ ይሄ ነው። ደሞዙን ቀንሶ በአርሰናል የሚያገኘው ኮንትራቱ እኮ እሱ ባለመብት እኮ ነው። ዘላለም በቃ አልወጣም ቢልስ እንደ ኦዚል ቤቴ ተቀምጬ ደሞዝ እበላለሁ ማለት ይችላል እኮ። ወይም ወደ ሳውዲ ሄጄ በዛ ውሰት እጠቀማለሁ ሊልም ይችላል ያንኑ ደሞዝ። እዚህ ጋር እንደሱ አላደረገም። ባርሰሎና እንደሚያጫውተው ያመነ ይመስለኛል።
ያ የቀነሰው ደግሞ አሁን ባርሴሎና ነው የሚከፍለው ማለት ነው ወይስ?
ባርሰሎና ነው የሚከፍለው። አይ አርሰናል ምን ውስጥም የለውበትም ብሏል። ክፍያ ነው። ግን ባርሰሎና የሚጠቀምበት አንድ መንገድ አለ። ኦባ 32 ዓመቱ ነው።
ግን የተጫዋቾችን ደሞዝ ሲቀንስ፣ ቀንሱ ሲል ወይም በዝቅተኛ ኮንትራት ክፍያ ኮንትራት ሲያስፈርማቸው ሌላ የሚጠቀምበት መንገድ አለ። ዘላለም፣ ይሄ ቅድም ያልኩ ነገር የፋይናንስ ፀሐይ ስትወጣለት፣ ከዚህ ችግር ሲወጣ ባርሰሎና ለኋለኞቹ ዓመታት እነዚህ ተጫዋቾች የሚካሱበት ሌላ አንቀጽ አለ ኮንትራታቸው። አሁን እችን ያህል ልክፈልህና በኋላ ከፍ አድርጌ እከፍልሃለሁ የሚል ስምምነትም አብሮ ይያዝለታል። ስለዚህ እንደዚህ አይነቱ ነገርም በኦባሚያንግ ኮንትራት ላይ ሊኖር ይችላል ብዬ ጠረጥራለሁ። ይሄ እኔ ጥርጣሬ ነው። እንዲህ አይነት ነገር ስለሚሰሩ ባርሴሎናዎች ይሄም ብልጣብልጥ መንገድ ህጋዊ ነው። በውል ሰጪና በውል ተቀባይ መካከል ስምምነት እስካለ ድረስ አሁን ትንሽ ልክፈልህ፣ በኋላ ደግሞ ይህን ያህል ልጨምርልህ፣ ላካክስልህ ማለት ህጋዊ ነው። በዚህ መሰረት እንግዲህ የአርሰናል የተጫዋቾች ዝውውር የ January ሂሳብ ተከፈለ ተከፈለው፣ ከፈለ ተከፈለው የሚለውን ብታየው ከፈለ በሚለው አሁንም 0.0 ፓውንድ። እርግጥ ማንቸስተር ዩናይትድም አልከፈለም በዚህ January። ግን እንደምታውቁት squad ኡ ሰፊ ነው። Squad ኡ ጥሩ ጥሩ ተጫዋቾች አሉት። ያን ያህል ለማጠናከር የህይወትና የሞት ጥያቄ ላይሆንለት ይችላል። አርሰናል ግን ያስፈልገዋል፣ አጥቂ ያስፈልገው ነበር። በዚህ አልሆነም። ስለዚህ ምንም የከፈለው ነገር የለም። ጭራሽ ያገኘው ይኖራል። ቅድም ባልኳችሁ ደሞዙን save በማድረግ ብቻ ሳይሆን ካሉም ቼምበርስን ወደ አስቶን ቪላ ልኳል። እንግዲህ አይንስሊ ሜትላንድ ናይልስን ወደ ሮማ መስጠቱ ይታወቃል። ፓብሎ ማሪና ሰዓድ ኮላሲናክን ደግሞ በቋሚ ዝውውር እንዲሁ ለሌሎች ክለቦች ሰጥቷል። ዱሳን ቭላሆቪችን ለማስፈረም አርሰናል ሙከራ ቢያደርግም አይ እኔ ዩቬ ይሻለኛል ብሎ ይሄ ፊዮረንቲና አጥቂ ወደዛ መዘዋወሩ ይታወቃል። አጥቂ ይፈልግ ነበር፣ አልተሳካለትም። በዛ I think ከአቅሙ በላይ ቭላሆቪችን ተደራድሯል መሰለኝ። ስለዚህ አርሰናል በዚህ January መስኮት አንዲት p ወይም 1 ሳንቲም ማለት ነው በእነሱ አልከፈለም፣ ጭራሽ አድኗል። ለደጋፊ ደስ የሚል ነገር
ደስ የሚል አይደለም፣ ግን አራት ውስጥ ሆኖ ለመጨረስ አሁን ቻምፒየንስ ሊግ ለመሳተፍ ቢያንስ የአጥቂ መስመሩን በቀዳዳው መድፈን ነበረበት። ያ ነገር ሊሳካ አልቻለም። እንግዲህ በሚቀጥለው አመት ነው ከዚህ በኋላ እቅዱ ሊሆን የሚችለው። ይሄ እቅድ ግን